አለኝ ቋሪት ልጅ ቋሪቶች
ይማር ሞን አልፎ ተከዜ ሲገቡ
አሊማሊሞን አልፎ
በረሃው ለምለም ነው። ዝናብ ዘንቦ የማይል የጀግናዎች ደም ነው።
አመሰግናለሁ። መግዶ ማሸር ቀበሌ አላምሬ የተገኘ። በአሁኑ ሰዓት የክልላችን መንግስት በተደረገበት ወረራ የክተት ጥሪ ሲጠራ እኛ አገር ወዳዶች በመሆናችን አመራሮችም በመሆናችን ለሀገራችን ድንበር በዋናነት በቁርጠኛነት በመታጠቅና በመነሳት ያለንን መስዋዕት ከፍለን ድንበራችንና ሀገራችንን ክልላችንን አስከብረን ለመመለስ በቂ ዝግጁ ሆነን እየተንቀሳቀስን ስለሆነ ህብረተሰባችንም ከጎናችን የተሰለፈ ስለሆነ በድጋፍ አቅሙ የፈቀደ በአቅሙ ህይወት መስዋዕትን ለመክፈል በገንዘብ የሚፈልገው መደገፍ በገንዘብ እየደገፈ በጣም የተሻለ እንቅስቃሴ ስላለ እኛም ያው ባለን አቅም ሀገር ድንበራችንን ለማስከበር ቆርጠን የተነሳን ስለሆነ ተዘጋጅተን ተሰልፈናል።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ። በላይ ጓጅ እባላለሁ። የወረዳው ምክትል አገልግሎት ነኝ። ያው ከአሁን በፊትም እኛም እንደ ሴትነት ማድረግ የሚገባን የከተማ ሴቶችን ሲደመር የሚሰራ ሴቶችን በማሰባሰብ ከገንዘብ አስተዋጽኦ ባለፈ የአካባቢው ሰው እዚህ በመገኘት የዳቦ ቆሎ ስንቅ፣ የበርበሬ ሽሮ ዱቄት፣ የሽምብራ ቆሎ አዘጋጅተን ከዚህ በፊትም ወደ 54 ኩንታል አካባቢ አዘጋጅተን ልከናል። አሁንም ቀጣይ የሚቀጥለው በዚህ መንገድ እስከምንችለው ያህል እስከ አብሮ እስከሚሄድ ድረስ እንደርሳለን። አማራጭም ስለሌለ ከዚህ የበለጠም ችግር ስለማይገጥም ከገንዘብ አልፎ ከስንቅ መደገፍ አልፎ እስከ ግንባር ድረስ ለመሄድ ሴቶችን በተነሳሽ ናቸው።
የቋሪት ወረዳ የሰላምና የሕዝብ ደህንነት ጽሕፈት ቤት ኃላፊ ነኝ። እንደተባለው እንግዲህ ሀገራዊ ጥሪውን የክተት ዘመቻውን ተቀብለን በ32 ሶስቱም ቀበሌ ጥሪውን አስተላልፈናል። አሁንም ቢሆን ማስተላለፍና መስደድ ብቻ ሳይሆን እኛም አብረን ከጎን ተሰልፈን እንዳመራር የመጣብንን ማለት የህወሓት አከርካሪውን ለመስበር ተዘጋጅተናል። አሁንም ቢሆን ከነዚህ ጓዶች ጋር እንደ ወረዳ በ33ቱም ቀበሌ የተሰለፉ ጓዶች ጋር ሄጄ መስዋዕትነት ለመክፈል እና የሀገሬን የክልሌን ዳር ድንበር ለማስከበር ዝግጁ ነኝ። እዚህም የሚቀረው ሰው አንድ ትግል ስለሆነ ለሄዱ ቤተሰቦች እንክብካቤ እንዲያደርግ ጥሪ አስተላልፈናል። ህብረተሰቡም በገንዘብም በጉልበትም እንዲደግፈን ጥሪያችንን አስተላልፈናል። አሁንም እንግዲህ ይሄው ጉዞውን ጀምረናል። የወረዳው ህዝብ እንዲደግፈን፣ እንዲንከባከበን፣ እዚህ የቀሩ ቤተሰቦችን እንዲያግዝ የሚል ጥሪ ለማስተላለፍ ነው። አመሰግናለሁ።